በ1950ዎቹ የግብጽ ፕሬዝዳንት የነበሩት ጋማል አብዱል ናስር ኢትዮጵያን ጨምሮ የናይል ተፋሰስ ሀገራት ከግብጽ ጋር ውህደት ፈጥረው በግብጽ የበላይነት ትልቅ አገር መፍጠር የሚያስችል እቅድን አቅርበው እንደነበር ታሪክን የኋሊት ስንፈትሽ ድርሳናት ይነግሩናል። በወቅቱ የኢትዮጵያ ንጉሰ ነገስት የነበሩት አጼ ኃይለ ሥላሴ ይህን እቅድ ለመቀበል ይቅርና በሀገሪቱ ሕልውና ላይም ፈጽሞ የመደራደር ሀሳብ እንደሌላቸውና ሀሳቡም ተቀባይነት እንደሌለው ግልጽ አድርገዋል። ይህ ሁናቴ ታዲያም ለግብጽ ሴራ አልመች ያላቸው ፕሬዝዳንት ናስር ኢትዮጵያን የማተራመስ እቅድን ነድፈው መንቀሳቀስ መጀመራቸውና ሀገሪቱን ለሚተነኩሱ አማጽያን ድጋፍ ማድረጋቸውን በሐዋሳ ዩኒቨርሲቲ የጂኦፖለቲክስ መምህርና ተመራማሪ የነበሩት ዶክተር የሽጥላ ወንድሜነህ በአንድ ወቅት ከጣቢያችን ጋር ባደረጉት ቆይታም አብራርተዋል።
ግብጾች ከኢትዮጵያ ጋር በተደጋጋሚ ግንኙነት ለመመስረት፣ ደግሞ የአባይ ወንዝን በተመለከተ ስምምነት ለማድረግ፣ በተለይ የ1929 ስምምነት መሰረት ባደረገ መልኩ ያንን ለማስቀጠል ሙከራ ያደርጋሉ። ይህ አልተሳካም። In the meantime የ1959 ስምምነት ከሱዳን ጋር ያደርጋሉ። ከኢትዮጵያ ጋር ያላቸውን ግንኙነት ቀጥታ የኢትዮጵያ አማጽያንን ወደ መርዳት ይገባሉ ማለት ነው። ሌሎችም ታጣቂ ቡድኖች የገንዘብ ድጋፍ እንዲያገኙ፣ የመሳሪያ ድጋፍ እንዲያገኙ፣ ድጋፉ ከግብጽ ብቻ አይደለም፣ ከሌሎች የአረብ ሀገራትም አሁን እነ ሶሪያ፣ እነ ኢራቅ፣ እነ ሊቢያ፣ ሌሎችም የመሳሰሉት ሀገራት ለእነኚህ ታጣቂ ኃይሎች ድጋፍ እንዲያደርጉ ከግብጽ ጋር በተያያዘ ሁኔታ ከዛ በኋላ ያው ንጉሱ ወረዱ።
ንጉሱ ከስልጣን ከወረዱ በኋላም የደርግ መንግስት ሀገሪቱን ባስተዳደረባቸው ጊዜያትም ግብጽ ኢትዮጵያን ለማተራመስ የሚፈልጉ አማጽያንን ከማደራጀት ወደ ኋላ አላለችም።
ደርግ ከተተካ በኋላ በነበረው ጊዜ የጦርነት ጊዜ ነው። በዛ ጦርነት ጀርባ ሁሉ ላይ ከፍተኛ ድጋፍ እያደረገች አማጽያኑን ከትንንሽ አማጽያን ጀምሮ እስከ ትልልቆች support ስታደርግ የነበረችው ግብጽ ነች። ግብጽ ደግሞ ይህን support ስታደርግ አሜሪካንንም ሌሎችንም ሀገራትን በመጠቀም ጭምር ነው።
ይህን የግብጽ ሴራን ጠንቅቀው የተረዱት የቀድሞው የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊም ወደ ግብጽ ተጉዘው ውይይት ማድረጋቸው ሀገሪቱ በኢትዮጵያ ላይ ታደርግ የነበረውን የእጅ አዙር ጦርነት ለጊዜውም ቢሆን ገታ አድርገውም ነበር ይላሉ።
አሁን ላይ ባለው ሁኔታ የውሃውን ፍሰት በተመለከተ ኢትዮጵያን ጉዳት እንደማታደርስ ምናምን የሚል ስምምነት ነው የተፈራረሙት 1993 ላይ እንደ አውሮፓውያን አቆጣጠር ማለት ነው። ከዛ በኋላ ነገሮች ረገቡ ማለት ነው። ግን ከዛ በኋላ ምንድን ነው የተከሰተው? ልክ የአባይ ግድብ ከ2010 የዚህ Cooperative Framework of ከሱ ጋር ተያይዞ ግብጾች የነበራቸውን የ policy shift የነበራቸው በመቀየር እንደገና ወደ ቀድሞ ነው የመጡት።
ግብጽ ወደ ቀድሞ ሴራዋ ስትመለስ ታዲያም በሀገሪቱ የተለያዩ ቡድኖችን ነበር መጠቀም የጀመረችው። በተለይ ከ2010 ዓ.ም ወዲህም በኢትዮጵያ ለሚከሰቱ ቀውሶች ሁሉም የግብጽ እጅ በስፋት እንዳለበትም ተመራማሪው አስረድተዋል። አሁንም በታላቁ የህዳሴ ግድብ የውሃ ሙሌት ዙሪያም በግብጽና በሱዳን በኩል የሚታየው የግድቡን የውሃ ሙሌት የማስተጓጎል እንቅስቃሴ እንደቀጠለ ነው። በቅርቡም ለአፍሪካዊ ችግር አፍሪካዊ መፍትሄ በሚል ሀሳብ በአፍሪካ ህብረት አሸማጋይነት በሶስቱ ሀገራት ያለውን ውጥረት ለማርገብ ውይይቶች ተካሂደዋል። ድርድሩ በአፍሪካ ህብረት አደራዳሪነት ይቀጥል የሚለውን የኢትዮጵያን ሀሳብ ያልተቀበሉት ግብጽና ሱዳን በዋነኝነት አሜሪካን፣ የአረብ ሊግንና ሌሎችንም የአውሮፓ ሀገራትን በማሰለፍ ኢትዮጵያ ላይ ዲፕሎማሲያዊ ጫና ለማሳደር የተለያዩ ጥረቶችን ሲያደርጉም ቆይተዋል። ነገር ግን ታላቁ የኢትዮጵያ ህዳሴ ግድብ የሁለተኛው ዙር የሚሞላበት ጊዜ ደረሰና ኢትዮጵያን ባስቀመጠችው መርሃ ግብር ውሃ መሙላት ጀመረች። ይህንንም ለሁለቱ ሀገራት በደብዳቤ ገለጸች። አቤቱታ የማይሰለቻቸው ግብጽና ሱዳን ጉዳዩን ወደ ተባበሩት መንግስታት የጸጥታው ምክር ቤት ወሰዱ። በግብጽ ፍላጎት የተጠራው የጸጥታው ምክር ቤትም በጉዳዩ ዙሪያ ሰዓታትን የፈጀ ምክክር አደረገም። በውይይቱ ላይም የኢትዮጵያን አቋም ያስረዱት የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለም የህዳሴው ግድብ ኢትዮጵያ ከድህነት ለመውጣት በልጆቿ ላብና ደም እየገነባች ያለው መሆኑ ሊታወቅ ይገባል ሲሉም ተናግረዋል። ግብጽና ሱዳን ጉርብትናንና አብሮ መልማትን ሊማሩ ይገባል። የእነሱ ፍላጎትም በቅኝ ግዛት ውል ሰበብ ውሃውን ለብቻቸው የመጠቀም ፍላጎት ነው። አንዱ እየጠጣ ሌላው የማይጠጣበት አካሄድ አግባብ አይደለምም ብለዋል። ኢንጂነር ስለሺ እንደ ህዳሴ ግድብ አይነት ፕሮጀክቶች መገንባታቸውም ተሰደው ከሄዱበት ሀገር በባዶ እግራቸው የሚባረሩ ኢትዮጵያውያንን ህይወት የሚቀይር ነው ሲሉም ለጸጥታው ምክር ቤት ግድቡ ለኢትዮጵያውያን ምን ያህል አስፈላጊ መሆኑን አጽንኦት ሰጥተው ተናግረዋል። የሀገራት የኢትዮጵያን አቋም ያስረዱት ሚኒስትሩም ምክር ቤቱ በህዳሴ ግድብ ላይ የሚያደርገው የመጨረሻ ስብሰባ እንደሚሆን ተስፋ አለኝ በማለት ጉዳዩ ወደ አፍሪካ ህብረት እንዲመለስ ጠይቀዋል። ከግራና ከቀኝ የሚነሳውን ሀሳብ ያዳመጠው የጸጥታው ምክር ቤትም ድርድሩ በአፍሪካ ህብረት አደራዳሪነት እንዲቀጥል ውሳኔ አስተላልፏል።